ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ ላወራችሁ የፈለግኩት ነገር ስለ ሰው ልጆች ባህሪያት አይነቶች ነው። ምክንያቱም እኛ ወደዚህ ምድር ስንመጣ የራሳችን የሆነ ባህሪ ይዘን የመጣነው በተፈጥሮ ማለት ነው። እና እነኚህ የሰው ልጆች ባህሪያትን በጣም ብዙ ጊዜ ጥናት ተደርጎባቸዋል። እንደ የጥናቱ አይነት፣ እንዳጠና ሰው አይነት የተለያየ አይነት የባህሪ አይነቶች አሉ እየተባለ ይነገራል። እና እኔ ግን ዛሬ የማወራችሁ አራት ዋና ዋና ተብለው የሚታወቁትን ነው። እና በስማቸው እጠራቸዋለሁ በእንግሊዝኛ ማለት ነው። ከዛ ውጭ ደግሞ በአማርኛ ተርጉሜያቸዋለሁ። እያንዳንዳቸውን ከባህሪው ጋር የሚሄድ ነው ብዬ ባሰብኩት መሰረት ነው የተረጎምኩት። ከዛ በተጨማሪ ደግሞ color ም ሰጥቻቸዋለሁ፣ color ኣቸውንም እነግራቸዋለሁ ማለት ነው። እና ከዛ በኋላ ጥቅሙ ምንድነው መሰላችሁ? አሁን እነኝህን ባህሪያቶች በተመለከተ ማለት ነው የትኛው ነው የኔ ባህሪ የሚለውን እንድታውቁ መጀመሪያ። ከዛ ካወቅን በኋላ የራሳችንን ባህሪ ደግሞ ከኛ ጋር አብረው የሚኖሩ ሰዎችን፣ ቤተሰብን፣ ጓደኛን፣ ዘመድን፣ ትዳርም ካለን የትዳር ባልደረባችንን ምን አይነት ባህሪ እንዳለው እናውቃለን። ባህሪ ማወቁ ጥቅሙ ምንድነው መሰላችሁ? እያንዳንዱ ባህሪ ማለት ነው የራሱ ደካማ ጎን አለው፣ የራሱ ጠንካራ ጎን አለው። ስለዚህ አንድ ሰው የሆነ ነገር ሲያጠፋ ካየነው በደካማ ጎኑ ምክንያት ከሆነ ያን ጥፋት ያጠፋ እንዳንፈርድበት ይጠቅመናል ማለት ነው። ከዛ ውጭ ደግሞ አንድ ሰው በሆነ ነገር ሲነጫነጭ ስናየው ማለት ነው በቃ ይሄ አይነት ባህሪ ስላለው ነው ሰው የተነጫነጨው እንጂ ከኔ ጋር የተያያዘ አይደለም እንላለን። በጣም ብዙ ጊዜ በአበሻ ባህል የማውቀው ባህል ይሁን ምን እንደሆነ አላውቅም፣ ብቻ አበሾች ስንባል በአጠቃላይ ማለት ነው ሰው ሲናገረን ቶሎ ነው የሚከፋን። የሆነ ነገር ሰው በስነ ስርዓት እንኳን ሰላም ሳይል ብሎን ከሄደ ኦ ምን አድርጌው ነው እኔን አውቆ ነው እንዳይኮረፈኝ ወይም ለምንድን ነው እንዲገላምጣኝ ሄደችው ብለን እናስባለን። ግን በጣም የሚገርማችሁ ነገር ማለት ነው በጣም ብዙ ጊዜ ያ ሰው አውቆ አይደለም፣ እንደውም አላስተዋለም ይሆናል እኛ አጠገቡ መሆናችንን ምናምን እና ወይ አይምሮ ውስጥ ወይ ህሊና ውስጥ የሆነ ነገር እያሰበን ነው። በጣም ብዙ ጊዜ ደግሞ ከባህሪ ጋር የተያያዘ ነገር ነው ይሄ ነገር ማለት ነው። አንዳንዱ ሰው አስተዋይ ነው መመልከት ይችላል፣ አንዳንዱ ሰው አይደለም። እና እነኛም ነገሮችን ማወቅ እንድንችል፣ አንዳንድ ሰው ደግሞ sociable አይደለም በተፈጥሮ ማለት ነው። ብዙ አመት እያወቃችሁት ራሱ ሰላም ሲላችሁ ሁሌም አንድ አይነት ነው ኮስተር ብሎ ነው የሚለው እና ያም የባህሪ ነገር ነው እንጂ አውቆ ሰው ለመሸሽ ፈልጎ አይደለም። እና እነኚህ ግንዛቤዎች ሲኖረን ከሰው ጋር የሚኖረን ግንኙነት እንዴት እጹብ ድንቅ እንደሚሆን ልነግራችሁ አልችልም። ከዛ በተጨማሪ ደግሞ በተለይ በተለይ ትዳር ላይ ማለት ነው አሁን ለምሳሌ እኔ የባሌን ባህሪ ካወቅኩት ጠንካራ ጎኑን አውቃለሁ፣ በምን መልኩ ነገሮችን መስራት እንደሚችል፣ የጋኛ ስኬታማ እንደምንሆን ከሱ በጎ ባህሪ አንጻር ማለት ነው። ከዛ ደግሞ ደካማ ባህሪውን ስለማቅ ደግሞ አልታገለው፣ ይሄን ቀይር፣ ለምንድነው አንተ እያልኩ መጨቃጨቅ አቆማለሁ። ለምን በቃ ያ ደካማ ባህሪ ነው ብዬ ስለምቀበለው ማለት ነው። ብዙ ጊዜ በተለምዶ ማለት ነው ያንድን ሰው ደካማ ባህሪ ልናውቅ እንችላለን። ይሄ ደካማ ባህሪ ነው፣ ይሄ ጠንካራ ባህሪ ነው። በጣም ብዙ ጊዜ ደግሞ ትዳር ላይ የማየው ነገር ምንድነው? እንዴት የሰው ልጅ ይሄን ማሰብ ያቅተዋል፣ እንዴት የሰው ልጅ ይሄን አያደርግም ምናምን ሲሉ ትሰማላችሁ። ምክንያቱም ለዛ ሰው ያ ጠንካራ ጎኑ ሊሆን ይችላል፣ ግን ላገባነው ሰው ያ ጠንካራ ጎኑ ላይሆን ይችላል። እና ባህሪን ነገር መመልከት በጣም ያስፈልጋል ብዬ አስባለሁ። እኔ በጣም ተጠቅሜበታለሁ። ስለዚህ ለእናንተም ይጠቅማችኋል ብዬ ነው ያመጣሁት። ስለዚህ አሁን ቀጥታ ወደ ባህሪያቱ ልሂድ። እሺ፣ አራት ባህሪያት አሉ ብያለሁ። የመጀመሪያው ዳይሬክተር ይባላል። ሁለተኛው thinker፣ ሶስተኛው relator፣ አራተኛው socializer። በአማርኛ ዳይሬክተር መሪ፣ thinker ጠንቃቃ፣ relator የተረጋጋ፣ socializer ተግባቢ። Relator የተባለው ተግባቢ ማነው? የተረጋጋ። Relator የተባለው የተረጋጋ ብዬ የተረጎምኩት ቀጥታ እንግሊዝኛን ቃል አይደለም እየተረጎምኩ ያለሁት፣ ግን relator የተባለው የባህሪ አይነት የሚያደርጋቸውን ነገሮች ጥሩ ነው ማለት በመረጋጋቱ መረጋጋቱን ስለሚያሳይ ነው የተረጋጋ የሚሻለው ይሻላል ብዬ የተረጎምኩት ለማለት ፈልጌ ነው። እና color ኣቸውን ደግሞ ልንገራችሁ። የመጀመሪያው ዳይሬክተር የተባለው ቀይ ነው። Thinker የተባለው ሰማያዊ ነው። Relator የተባለው ደግሞ አረንጓዴ ነው። Socializer የተባለው ደግሞ ቢጫ ነው ማለት ነው። እና አሁን በ color ም ብትይዙት ጥሩ ነው፣ ምክንያቱም ይቀላል። እገሌ እኮ ቀይ ስለሆነ ነው ይሄን የሚያደርገው፣ ኧረ ይሄኛው ሰማያዊ ነው፣ ጥቁር እኮ ያለ ሰማያዊ ነው ምናምን ልትሉ ትችላላችሁ ወደፊት ማለት ነው። አንዴ የዚህ color ጉዳይና በምን ምክንያት የሰው ባህሪ ጥሩና መጥፎውን ወይም ደካማና ጠንካራውን ከለየን በኋላ ማለት ነው። እሺ፣ ወደ ባህሪያቱ detail ልግባ። በመጀመሪያ ዳይሬክተር በአማርኛ መሪ፣ color ኡ ቀይ የተባለው ምንድነው መሰላችሁ? ስለዚህ ባህሪ ማወቅ ያለብን ጠንካራ ጎኑ ማለት ነው በጣም የስራ ሰዎች ናቸው። በጣም እነኚህ ሰዎች የስራ ሰዎች ናቸው። መሪ የተባሉበት ዋና ምክንያት መምራት ስለሚወዱ ነው። መምራት የሚወዱት ደግሞ ለመታየት ወይም ሰው ይወቅልን ብለው ሳይሆን ከልባቸው በተፈጥሯቸው የስራ ሰዎች ናቸው። በቃ ነገሮች ሲከሰቱ ሲሳኩ ምናምን ማየት ይፈልጋሉ።
ከዛ ውጪ በስልክ ስታወሯቸው ማለት ነው፣ "Hi፣ ሰላም ነህ?" ስትሏቸው "Hi፣ እሺ፣ ምን ፈልገህ ነው? ወደ ገደለው ግባ" ነው የሚለው። ምንም ጊዜ የላቸውም፣ ጭቅጭቅ አይወዱም። ሁሉን ነገር በወረቀት የሆነ ነገር የምትሰጧቸው ከሆነ በሁለት መስመር ተጽፎ ነው ማየት የሚፈልጉት። የተንዛዛ ነገር አይወዱም። ረዥም ታሪክ አይፈልጉም። እና ሁሉ ነገር ቅልብጭ ብሎ እንዲነገራቸው ነው የሚፈልጉት። ለምንም ነገር ትዕግስት የላቸውም። ደካማ ጎናቸው ደግሞ ማዳመጥ አይችሉም። በቃ የሆነ ታሪክ ስትነግሯቸው ቶሎ ወዲያው የመጨረሻውን ታሪክ ነው መስማት የሚፈልጉት። አለቆቻችሁ ከሆኑ በቃ ውጤት ነው የሚፈልጉት። ዝባዝንኬ ታሪክ ለምን እንዳልተሳካ መስማት ማወቅ አይፈልጉም። እና ያ በስራቸው ይወደዳሉ። ብዙ ጊዜ ሰው ደግሞ ደስ የማይለው በእነሱ ለምንድን ነው? ማዳመጥ ስለማይችሉና ትዕግስት ስለሌላቸው ነው። የሚጨነቁት ብዙ ጊዜ ስለ ስራ ነው። ስለ ስራ መሳካት አለመሳካት ነው። ለሰው ስሜት አይጨነቁም። አሁን ለምሳሌ ዳይሬክተር የሆነ ሰው አለቃ ቢኖራችሁ ማለት ነው፣ ደውላችሁ ዛሬ መምጣት አልችልም አሞኛል ብትሉ ወዲያውኑ የሚጨነቀው ለስራው ነው። እናንተ በመቅረታችሁ ምን አይነት ስራ ይጎላል ብሎ ነው እንጂ የሚያስበው ስለ እናንተ መታመም እንዴት ምንላችሁ ይሻላችሁ ምናምን ምን የሚያስበው ነገር የለም። ግን አሁን ምንድነው ይሄ ማወቃችን ጥቅሙ ካላችሁ ማለት ነው፣ ይሄ ሰው በተፈጥሮ በቃ ስለ ስራ ነው የሚጨነቀው። ስለ እኔ care ስለማያደርግ ምናምን ሳይሆን ተፈጥሮ ራሱ በቃ ስለ ስራ እንዲጨነቅ ነው የሚነግረው። ለዛ ነው ከክፋት አይደለም ማለት ነው። አሁን ደውሎ እንዴት ሆንሽ ተሻለሽ ብሎ ባይጠይቀኝ it's okay። በቃ ዳይሬክተር ወይ መሪ ባህሪ ካለ ወይም ቀይ ከሆነ ባህሪው አልጠብቅም እኔ ራሴ ማለት ነው። ለዛ ነው ቅድም ይጠቅማል የሰውን ባህሪ ማወቅ ያልኳችሁ። ይሄ ባህሪው ከሆነ እኔ የምጠብቀው ነገር አለ። የሆነ ነገር ሳወራለት ባያዳምጠኝ እኔን ጠልቶኝ አይደለም ማዳምጠኝ፣ በተፈጥሯቸው ማዳመጥ ስለማይችሉ እነዚህ ሰዎች ማለት ነው። ግልጽ ነው። እሺ፣ ወደ ሁለተኛው የባህሪ አይነት እንሂድ። ሁለተኛ ደግሞ በእንግሊዝኛ thinker የተባለው color ኡ ሰማያዊ ነው። በአማርኛ ጠንቃቃ ብዬ ነው የተረጎምኩት። እነኚህ ሰዎች ብዙ ጊዜ በጣም መጠንቀቅ ይወዳሉ። ብልሃተኛ ናቸው፣ ዘዴኛ ናቸው። ነገሮችን በ system ነው የሚያደርጉት። ከሰው ጋር ብዙ መቀላቀል አይወዱም። ብዙ ጓደኛም የላቸውም። ጥርት ያለ ትንሽ ጓደኛ ኖሯቸው እነኛን ጓደኛ ይዘው ነው ለረጅም ጊዜ መሄድ የሚፈልጉት። የችኩል ነገር አይወዱም። ውሳኔ ላይም አይፈጥኑም። ረጋ ብለው ነገሮችን የሚያደርጉት። በሙያቸው ብዙ ጊዜ ዳክተር ነው የሚሆኑት፣ lawyer መሆን ይችላሉ፣ accountant፣ data ነገር analyze ማድረግ፣ ብቻ ቁጭ ብሎ የሆነ የሚሰራ ነገር ይመቻቸዋል። እንዳልኩት ከሰው ጋር ብዙ መቀላቀልም ስለማይወዱ በጣም ስራ ላይ ያተኩራሉ። የእነኚህ ባህሪ ደግሞ ውሳኔ ላይ እንዳልኩት ረጋ ያሉ ናቸው። ሰው የሰራውን ስራ በጣም አይጥማቸውም። ምክንያቱም ሁሉ ነገር ጽድት ብሎ organized ሆኖ ነው እንዲሰራ የሚፈልጉት እና ዝርክርክ ያለ ነገር አይመቻቸውም። እና ቤታቸው ብትሄዱ አሁን ለምሳሌ እስክሪብቶ አለበት፣ ይሄ እስክሪብቶ በስነስርዓት ተከድኖ ነው የሚቀመጠው። እነሱ ቤት ክፍት ሆኖ አይቀመጥም። ከዛ በተጨማሪ ቦታ አለው እስክሪብቶ፣ ቁልፉ ቦታ አለው፣ ጫማ ቦታ አለው፣ ልብስ ቦታ አለው፣ ካፖርታ ቦታ አለው፣ ሁሉ ነገር ቦታ አለው እና የተዝረከረከ ነገር አታገኙም። እና irritate የሚያደርጋቸው ደግሞ ዝርክርክ ሰው ነው የማይደሰቱት ማለት ነው። ውሳኔ ላይ አይቸኩሉም፣ ግን ከወሰኑ ወደኋላ አይሉም። ለመወሰን ጊዜ ይፈጃሉ። ምክንያቱም ሁሉን ነገር ማወቅ አለብኝ፣ ምን አይነት risk ነው የምወስደው፣ በቃ calculate ምናምን አድርገው ነው የሚንቀሳቀሱት ማለት ነው። Thinker ይባላሉ እነኚህ personality ዎች ማለት ነው። Color ኣቸው ምንድነው? ሰማያዊ። በሶስተኛ ደረጃ ደግሞ የምናየው የተረጋጋ ያልነው በአማርኛ color ኡ አረንጓዴ relator የተባለው ማለት ነው። እነኚህ ሰዎች ደግሞ በጣም ሰው ይወዳሉ። የሚታወቁት ራሱ ሰው በመውደዳቸው ነው። በጣም የፍቅር ሰዎች ናቸው። ብቻቸውን መውጣት አይፈልጉም። የትም ቦታ ሲሄዱ ከሰው ጋር መሄድ ነው የሚፈልጉት። ዘመድ ጠያቂ ናቸው። እንደነሱ እየዞረ ዘመድ የሚጠይቅ የለም። ሰው ወልዷል ከተባለ አጥሚታቸውና ገንፏቸውን ይዘው መሮጥ ነው። ቢያውቁም ባያውቁም ያን ሰው ማለት ነው። በጣም ሲበዛ በቃ የሆነ ነገር ተሰርቶ ማለት ነው እነሱ እንዲመሰገኑ አይፈልጉም። ሁሉም ሰው እንዲመሰገን ይፈልጋሉ። ገንዘብ ካገኙ መስጠት አለባቸው ለሰው። ደሞዛቸው ሲመጣ ከሁሉም ጋር ሄደው አብረው መብላት መጠጣት ነው የሚፈልጉት እና በጣም ሰው ይወዳቸዋል። በጣም ጥሩ ጎናቸው ደግሞ ማዳመጥ ይችላሉ። በቃ የዳይሬክተር ተቃራኒ ናቸው። በጣም መስማት ይችላሉ፣ ማዳመጥ ይችላሉ፣ ምክር መስጠት ይችላሉ። ከሰሙ በኋላ በጣም የፍቅር ሰዎች ናቸው። በቃ ሰው ሀብታቸው ነው። የእነሱ ሀብት ምን እንደሆነ ታውቃላችሁ? ሰው ነው። ገንዘብ እንደሆነ ብዙም አይዙም፣ ግድ የላቸውም። በቃ መበተን ነው፣ ለሰው ሲሰጡ ነው የሚኖሩት እና ይሄ ነው ጸባያቸው። ደካማ ጎናቸው ደግሞ አይወስኑም። በቃ መቼም አይወስኑም። ውሳኔ ብሎ ነገር የለም። በጣም ነው የሚቸገሩት ለመወሰን። በቃ በጣም ዘግይተው ቀስ ብለው መጨረሻ ላይ ነው። ምሳሌ ቢሰጣችሁ የሆነ ቤት ተከራይተው እየኖሩ ማለት ነው፣ አከራዩ በዚህ ወር መጨረሻ ላይ እንድትወጣ ፈልጋለሁ ቢላቸው ለሰውም አይናገሩም፣ ቤትም አይፈልጉም፣ ለመውጣቱም እቅድ አይዙም። ዝም ብለው ይጠብቁ ይጠብቁና 3 ቀን ሲቀራቸው ወይ 2 ቀን ሲቀራቸው ኧረ ውጪ እኮ ብለውኛል፣ ውጣ እኮ ብለውኛል ብለው ለቅርብ ጓደኛቸው ወይ ለሆነ ሰው ያማክሩና ከዛ በኋላ ነው ቤት የሚፈለገው ሊወጡ ማለት ነው። 2 ቀን 3 ቀን ሲቀራቸው እና በቃ ውሳኔ አይወዱም፣ ለውጥም አይፈልጉም። ሁሌም አንድ አይነት ኑሮ ነው መኖር የሚፈልጉት። ጓደኛ ረዥም ጊዜ ይዘው መሄድ ይፈልጋሉ እና እንደዛ ነው ባህሪያቸው። በጣም የተረጋጉ ናቸው። መሪነትን በጣም ነው የሚጠሉት። በሙያቸው ብዙ ጊዜ social worker ነው የሚሆኑት። ነርስ በጣም መሆን ይወዳሉ፣ ይመቻቻል እንደዚህ አይነት ስራ። ከሰው ጋር መነጋገር፣ ሰዎችን መርዳት በጣም ይፈልጋሉ። በተፈጥሯቸው በቃ እንደዚህ አይነት ስራ ነው የሚሆንላቸው ማለት ነው። እና የእነኚህ ሰዎች ደካማ ጎን ምንድነው? እንዳልኩት ደካማ ጎናቸው አለመወሰናቸው ነው። ለሁሉም እሺ ነው፣ እምቢ አይሉም። ከእናንተ ጋር ቀጠሮ ይዘው ሌላ ሰው ደግሞ ከደወለላቸው ያንንም እምቢ ስለማይሉ ቀጠሮ ይዛሉ ደራርበው። ስለዚህ አንዱ ጋር ሄደው ከዛ ላይ ሌላም ጋር አለኝ ነው፣ no ብሎ ነገር የለም ውስጣቸው በቃ። እና ብዙ ጊዜ ቤተሰብን ይጎዳሉ። ቤተሰብ ስላችሁ አሁን ሴት ከሆነች ባሏንና ልጆቿን የምትጎዳበት ምክንያት ክፉ ሰው ስለሆነች አይደለም፣ ግን በጣም የውጭ ሰው እንዲጠላቸው እንዲቀየማቸው አይፈልጉም። ለሁሉም ሰው እሺ ስለሚሉ ያው ቤት ውስጥ ያለው ሰው ነው suffer የሚያደርገው ማለት ነው። ማለት የቤቱ ነገር ሳይሰራ ይቀራል እንጂ የውጭ ሰው የሆነ ነገር ጠይቆስ ሳይሰራ መቅረት አይችልም ብለው ነው የሚያምኑት። እና በዛ ምክንያት ትዳር ውስጥ እንዴት ነው ጥሩ ሰው ናቸው፣ በጣም sacrifice ያደርጋሉ ቤት ውስጥ ምናምን፣ ግን የውጭውንም ሰው ማስደሰት ስለሚፈልጉ አሁን ለምሳሌ የዚች ሴትዮ በምሳሌ የምንናገራት ሴትዮ አረንጓዴ የሆነች ሴትዮ ሰማያዊ ብታገባ፣ ሰማያዊ ማለት thinker ነው፣ analyze የሚያደርገው የተረጋጋ፣ ብዙ ሰው ግርግር የማይወደው ሰው ማለት ነው። እሱን ብታገባ kind of አብረው መኖር ይችላሉ። ግን እሱ ብዙ ሰው ስለማይወድ እችኛዋ ደግሞ በጣም ብዙ ሰው ስለምትወድ የሆነ clash ሊያደርጉ ይችላሉ። የባህሪ አለመጣጣም ይኖራል። ቢሆንም ግን የአንዱ ደካማ ጎን የአንዱ ጠንካራ ጎን፣ የአንዱ ጠንካራ ጎን የአንዱን ደካማ ጎን ስለሚሸፍን እየተነጋገሩ ማስተካከል ይችላሉ ማለት ነው። እሺ፣ በአራተኛ ደረጃ የምናየው socializer ኦችን ነው። Socializer የተባሉት color ኣቸው ቢጫ ነው። ከዛ ውጪ በአማርኛ የተረጎምኩት ተግባቢ ብዬ ነው። ተግባቢ የተባሉበት ዋና ምክንያት በጣም ሰው ይወዳሉ። ልክ ቅድም እንዳየናቸው እንደ አረንጓዴዎቹ ሰው ይወዳሉ። ቢጫዎቹ ግን አረንጓዴዎቹ ጓደኛ ሲይዙ እስከ መጨረሻ ነው የሚይዙት። የሁሉም ወዳጅ መሆን ነው የሚፈልጉት። ቢጫዎቹ ግን ፊታቸው ያለውን ሰው ብቻ ነው የሚይዙት። ማለት ዛሬ ስታገኟቸው ከእናንተ ጋር ናቸው፣ ነገ ሌላ ሰው ሲያገኙ ደግሞ ከዛ ሰው ጋር ናቸው። ተመልሳችሁ ነገ ከመጣችሁ ከእናንተ ጋር ናቸው፣ ከሄዳችሁ ደግሞ ዛሬ ካለው ሰው ጋር ነው ጓደኛ የሚሆኑት እና አያስጨንቃቸውም። ይሄ ውይ ገሌን አስታውሼ እስኪ ልደውልለት ምናምን መከታተል የለም። በቃ ካገኙት ሰው ጋር ደስተኛ ሆነው ነው የሚኖሩት። በተፈጥሯቸው በጣም ቂም ምናምን መያዝ አይወዱም። ምንም ነገር አያስታውሱም። የዛሬ ነው የሚኖሩት። በጣም ይመቻሉ ለብዙ ሰው በዚህ ባህሪያቸው። ግን ቁም ነገር ላይ ለማግኘት ትንሽ ትቸገራላችሁ። ምክንያቱም እናንተን ሲያዩአችሁ ወይም በስልክ ድምጻችሁን ሲሰሙ ነው ትዝ የምትሏቸው። እናንተ ከፊታቸው ዞር ካላችሁ አያስታውሷችሁም። አጠገባቸው ካለው ሰው ጋር ነው ደስተኛ ኑሮ መኖር የሚጀምሩት ማለት ነው። ሌላው ያው ጥሩ ጎናቸው ሙያ ላይ ማለት ነው፣ በጣም ሰው ማሳመን ይችላሉ። በጣም creative mind ነው ያላቸው። እጅግ በጣም አዲስ ነገር ማምጣት ማፍለቅ ይወዳሉ። የሚጠሉት ነገር ውስብስብ ነገር አይወዱም። Complex የሆነ ነገር ይሄ ማሰብ analyze ማድረግ ምናምን አይወዱም። ሁሉ ነገር ቀላል ነው እነሱ። የመጨረሻ ነው የምላችሁ። እቃ ማጠብ እንኳን ማለት ነው ብዙ እቃ ተሰብስቦ ካዩ ግማሹን ያጥቡና በኋላ አጥበዋለሁ ብለው ነው ጥለው የሚሄዱት። ጀምሮ መጨረስ አይሆንላቸውም። የእነሱ ጥሩ ጎን ምንድነው? መጀመር ጎበዝ ናቸው። ምክንያቱም መጀመር አሁን ለምሳሌ green ኦች አረንጓዴዎች መጀመር ራሱ አይወዱም። እሱንም ብያለሁ አይደለ? መጀመር አይወዱም። እነኚህ ደግሞ ተቃራኒ ናቸው። እነሱ መጀመር ይወዳሉ፣ መጨረስ ነው የሚያቅታቸው። ስለዚህ አብሯቸው አሁን ቢዝነስ ምናምን ሰው ልስራ ቢል ማለት ነው ወይ ዳይሬክተር ወይም ደግሞ thinker ከሁለት አንዱ ወይ ቀዩ ወይ ሰማያዊ ከነኚህ ከቢጫዎቹ ጋር አብሮ ቢዝነስ ቢሰራ ስኬታማ ይሆናሉ። ምክንያቱም ቢጫዎቹ በጣም ሰው ማሳመን ይችላሉ፣ ጎበዞች ናቸው፣ creative ናቸው፣ አዲስ ሀሳብ ያፈልቃሉ፣ ምንም ችግር የለባቸውም። ግን የተጀመረውን ነገር ይዞ ግን ሮጦ የሚያስጨርስ ሰው ያስፈልጋቸዋል ማለት ነው። ደካማ ጎናቸው እንዳልኩት ጀምሮ መጨረስ አይወዱም። ከዛ ውጪ ይሄ አስታውሶ የትላንትናውን ነገር analyze ማድረግ ብዙም አይሆንላቸውም። ከዛ ውጪ ሰው ከጎዳቸው ማለት ነው የሆነ ካስቀየማቸው ምናምን ቂም አይይዙም እና ትላንት የጎዳቸው ሰው ጋር በማግስቱም ጓደኛ ሆነው ታገኟቸዋላችሁ። ትላንት የገሌ እንዲህ እንዲህ አድርጎ ነበር አይደል እንዴ ስትሏቸው ምን በቃ እንደዚህ ነው ምንም ቂም ምናምን መያዝ ማስታወስ ትላንት ስለጎዳኝ ዛሬ የሚጎዳኛ ብሎ ማሰብ ምናምን የለም። ሁሌም የዋሆች ናቸው። እንደዛ አይነት ባህሪ ነው ያላቸው። ይህን ይመስላል እንግዲህ። ሌላው ስናስተውል ማለት ነው እነኝን አራት ባህሪያት በምናይ ጊዜ እንግዲህ እንዳያችሁት አራቱን ባህሪያት ጠንካራ ጎን አላቸው፣ አራቱን ባህሪያት ደካማ ጎን አላቸው። ሁሉንም አልገለጽኩላችሁም፣ ዋና ዋናዎቹን ነው የገለጽኩት። ከእነኚህ አራት ባህሪያት የትኛው ነው የእናንተ ጠንካራ ጎን፣ የትኛው ነው የእናንተስ ደካማ ጎን፣ ከአራቱ የትኛው ጋር ናችሁ እናንተ ያላችሁት? እና አስተውሉት። ይህን ካወቃችሁ በኋላ የትኛው ላይ መስራት እንዳለባችሁ ትገነዘባላችሁ ማለት ነው።
ባህሪ ይቀየራል ብላችሁ ምናልባት የምትጠይቁ ሰዎች ካላችሁ በተፈጥሮ ያገኘናቸው ባህሪያቶቻችን ናቸው እነኚህ። መሻሻል ይችላሉ፣ መቀየር ግን አይችልም። መሻሻል ግን በጣም ይችላል። በተለይ ደካማ ጎናችንን ካወቅን፣ አሁን ለምሳሌ አንድ ሰው የሰማያዊ ባህሪ ቢኖረው ሰማያዊ ባህሪ analyze ማድረግ ይችላል። ብዙ ጊዜ ቂምም ይይዛሉ እነኚህ ሰዎች። ስለዚህ የሆነ ነገር ሰው ከተናገራቸው okay እኔ ሰማያዊ ስለሆንኩኝ ነው ይሄ ነገር እኔን ሊጎዳኝ የመጣው እና analyze እያረኩት ጭንቅላቴ ውስጥ እያጫወትኩት negative ስለመሰለኝ ነው እንጂ አሁን ሌላን ሰው እኮ ቢናገሩት ይሄ እኮ ክፉ ነገር አይደለም ብለን ማስተዋል እንድንችል ይጠቅመናል ማለት ነው። ባህሪያችንን ማወቃችን። ግን ባናውቀው ኖሮ ባህሪያችንን ሰው ሲናገር የሆነ በቃ የእውነት እኔን ሊጎዳን የተናገረው ብለን እናስባለን ማለት ነው። ያን የሚያስበው ብዙ ጊዜ ሰማያዊ ብቻ ነው። እንዳልኩት አሁን ለምሳሌ socializer ኦች ወይም ቢጫዎች ምንም በቃ ሰው ሲናገር ትዝም አይላቸው፣ በተናገረ ሰዓት መልስ ይሰጣሉ። ከዛ በኋላ ትዝም አይላቸው ምን እንደተናገራቸው ራሱ በማግስቱ ማለት ነው። እና የባህሪያችን ደካማና ጠንካራ ጎን ማወቅ ይሄ ነው ማለት ነው። ራሳችን ላይ መስራት እንድንችል ነው። ከዛ ውጪ ይሄን ይመስላል። ጥያቄ ይኖራችኋል ብዬ ገምታለሁ። በዚህ ዙሪያ ማንኛውንም ጥያቄ ለማስተናገድ ዝግጁ ነኝ። እናንተ ደግሞ የራሳችሁ ባህሪ ምን ይመስላል፣ ከትዳር ባልደረባችሁ ጋር በምን መልኩ ነው የምትኖሩት፣ ነገሮች እንዴት ነው እያያችሁ ያላችሁት፣ ከእናንተ ማወቅ መስማት ፈልጋለሁ። ስለሰጣችሁን ጊዜ በጣም አመሰግናለሁ። ከመጨረስ በፊት አንድ ነገር ማለት የምፈልገው ነገር ምንድነው መሰላችሁ? ለምሳሌ ምቀኝነት፣ ክፋት፣ ተንኮል የመሳሰሉት ነገሮች ባህሪ አይነቶች አይደሉም። እነሱ በተፈጥሮ ያገኘናቸው ነገሮች ሳይሆኑ ከተወለድን በኋላ ስናድግ እንደ አካባቢያችን፣ እንደ አስተዳደጋችን፣ እንዳየነው ሁኔታ የምናመጣቸው negative ባህሪያቶች ጸባዮች ናቸው። Actually ባህሪያት ሳይሆን ጸባይ ነገሮች ናቸው። እና ይህ ነገር መፋቅ መሻሻል ይችላል። ምክንያቱም የተማርነው ነገር ነው እንጂ ይዘን የተወለድነው አይደለም። የሰው ልጅ ምቀኛ ሆኖ አይወለድም። የሰው ልጅ ክፉ ሆኖ አይወለድም። የሰው ልጅ ተንኮለኛ ሆኖ አይወለድም። ግን አካባቢው፣ society ው በተለያየ መልኩ ሰው ሲነግረው ሲያስተምረው ምናምን ያን ተንኮል ወደ ውስጥ ያስገባ ማለት ነው። እና በዚሁ አጋጣሚ እሱንም ልግለጽ ብዬ ነው። ከዛ ውጪ ስለሰጣችሁን ጊዜ በጣም ነው የማመሰግነው። እንዳልኩት እንግዲህ ይሄ ቪዲዮ ጥሩ ነው ብላችሁ ካሰባችሁ share አድርጉ። በሰጣችሁን ጊዜ አመሰግናለሁ። መልካም ቆይታ። በሌላ ቪዲዮ እስክንገናኝ ድረስ bye።